بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ጥያቄዎች ካሏችሁ በፕሮግራማችን ላይ አስተያየት ካላችሁ በ0948 9921 21 ከስር በምታዩት ስልክ ቁጥር መላክ ትችላላችሁ፣ ወይንም 9282 YS ብላችሁ ብትልኩ ይደርሰናል። እንድትከታተሉን ጋብዛለሁ። የመጀመሪያው ጥያቄያችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ የጥርስ ሕክምና ተማሪ ነኝ። በተፈጥሮ የአበቃቀል ችግር ያለበት ጥርስ ቀጥ ለማድረግ በ brace ሲስተካከል የተወላገደበት ሌሎችን ምክንያቶች ሊኖሩት ቢችሉም በቦታ መጣበብ ምክንያት ከሆነ ጥርሶቹ የተደራረቡት ለጥርሶቹ ተጨማሪ ቦታ እንዲገኝ ሲባል የተወሰኑ ጥርሶች ይነቀላሉ። ወይም አንዳንድ ጊዜ ሳይነቀል ጥርሶቹን በትንሹ በመሞረድ እና በማቅጠን በጥርሶች መካከል ክፍተት እንዲፈጠር ይደረግና ከዛም brace በማድረግ በጥርሶቹ መካከል የፈጠርነውን ክፍተት እንዲገጥም እና የተወላገዱት ጥርሶች በተፈጠረው ክፍት ቦታ በመጠቀም እንዲስተካከሉ ይደረጋል። የጥርስ መደራረብ ወይም መወላገድ ለማስተካከል የተለያዩ ምክንያቶች ቢኖሩትም ሰዎች ፈገግ ስል ጥርሴ ውበት የለውም፣ በመደራረቡና በመወላገዱ ዘርዛራ በመሆኑ ብለው ሕክምና ይመጣሉ። አንደኛ፣ ለሕክምናው brace ለማሰር ብሎ ጥርስ በትንሹም ይሁን በትልቁ በመሞረድ ማቅጠኑ እንዴት ይታያል? ሁለተኛ፣ ለሕክምናው brace ለማሰር ብሎ ጥርስ መንቀሉ እንዴት ይታያል? ሶስተኛ፣ ይሄንና ሌሎችን የጥርስ ሐኪም ሆኖ መስራትና ገንዘብ ማግኘት እንዴት ይታያል? አራተኛ፣ የጥርስ ሕክምና ተማሪ ነኝ። ይሄ አይነት ነገሮችን መስራቱ ሐራም ከሆነ ትምህርቱን ልቀይረው ወይስ ብማረው ችግር የለውም ልቀጥል ወይ? አምስተኛ፣ ጥርስ ማቀጣጠን የተከለከለው ለሁለቱም ጾታ ነው ወይስ ለሴት ብቻ ነው? ስድስተኛ፣ ሙስሊም ላልሆኑ ሰዎች ይህን አገልግሎት መስጠት እንዴት ይታያል?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ የጥርስ ጉዳይ በተመለከተ እስልምና እንደው ውብ መገለጫዎች ውስጥ ትንሽ ትልቅ ሳይል ሁሉ ነገር ስርዓት የሚያስይዝ ሃይማኖት፣ ሁሉ ነገር በምን አይነት መንገድ ተዓሙል ማድረግ እንዳለበት፣ የሰው ልጅ ምን አይነት ግንኙነት ሊኖረው እንደሚገባ የሚያስተምር ሃይማኖት መሆኑ ይሄ የእስልምና አንደኛው መገለጫው ነው። ከዛ ውስጥ አንደኛው የጥርስ ጉዳይን በተመለከተ እስልምና ዝም ብሎ ሰውነት ላይ የበቀለ ነገር ነው፣ እንደፈለገ አድርገው እንደፈለገ ይሆን አላለም። ተፍሊጅ አልአስናን ማለት ጥርስን ማቀጣጠንን ነቢዩ ሰለላሁ ዐለይሂ ወሰለም የተረገመ ነው የሚል ሐዲስ አላቸው። ሆኖም ግን ለበሽታ ከሆነ መንቀሉ ደግሞ ወይም ለበሽታ በሽታን ለማስወገድ ሕክምና ማድረጉ ሕክምና በሚፈቅደው ልክ እስከምን ድረስ ሂዷል። ምናልባት በወርቅ መቀየር የሚያስፈልገው ከሆነም ወርቅ መቀየር ድረስ ይቻላል እስከ ማለት ሂዷል። ፊ ነፍስ ወቅት ደግሞ በዛኑ ሰዓት ላይ አንድ ግለሰብ አላህ የሰጠውን ተፈጥሮ አለመቀበል፣ normal ተፈጥሮን አለመቀበል እና ያንን መተው፣ ያንን ትቶ የአላህን ያፈጣጠር ሁኔታን ለመቀየር የሚደረገውን ሙከራ ደግሞ ከልክሎታል ማለት ነው። በዚህ ውስጥ ነው፣ በዚህ በሁለቱ ማዕቀፍ ውስጥ ነው እንግዲህ ይህንን ጉዳይ የምንመለከተው። አንድ ሰው ጥርሱ በተፈጥሮ ተወላግዶ ተደራርቦ ወይም የተፈጥሮ ችግር ኑሮበት የበቀለ ከሆነ እሱን በ brace ም ሆነ በተለያዩ ሕክምናው በሚፈቅደው መንገድ ማከም ወይም መንቀልም ካስፈለገም መንቀል እና ማስተካከል ይፈቀዳል፣ ምንም ሸክ የለውም፣ ይፈቀዳል ነው የምንለው። እንግዲህ በዚህ ሂደት ውስጥ ሙያተኛ የሚለው ነገር ይኖራል። ይሄ ሕክምና ነው ወይም ደግሞ አንድ ሰው በሽታ ሲኖርበት መታከም፣ ከበሽታው እንዲወጣ ፈውስ ማግኛ መንገድ ማለት ነው፣ ሌላ ነገር አይደለም። ስለዚህ መንቀሉንም ሆነ በዚህ ሂደት ውስጥ ማጠጋጋትም ሆነ እንዲሁም ደግሞ ተደራርቦ የወጣውን ቦታ ለማግኘት ያንን ለማስተካከል መሞረድም የሚያስፈልገው ከሆነ መሞረድ ይቻላል ነው የምንለው። ላኪን ግን የተከለከለው ክፍል የቱኛው ነው ስንል አላህ በተፈጥሮ normal የሆነ አፈጣጠር ፈጥሮታል።
አንዱ የአንዳንድ ሰው ጥርስ ትላልቅ ይሆናል፣ አንዳንድ ሰው ደግሞ ቀጠን ቀጠን ያለ ይሆናል። أكيد ቀጠን ያለው ውበት ሊሆን ይችላል። ቀጠን ቀጠን ያሉ ጥርሶች እንዲኖሩኝ ስስቅም ምንም ስልም ደስ እንዲለኝ በሚል ስም ጥርሱን እንትን ማለት ማቀጣጠን የተከለከለ ነው፣ ሐራም ነው ነው የምንለው። በዚህ ሂደትም ውስጥ በዛው ዙሪያ ላይ የያዙ ለምሳሌ ውቅራት ነው የሚባለው ንቅሳት ድድ ጋር የተያያዘም እዛው አካባቢ ላይ ያለው ይሄ ሁሉ ለበሽታ ካልሆነ በስተቀር አንዳንድ ሰው ድዱ የሚደማበት ወይም የተለያዩ የበሽታ ምክንያት ካለው ለዛ ካልሆነ በስተቀር አይፈቀድም በሚለው ውስጥ ይገባል። ስለዚህ ወንድማችን ጉዳዩን እንደ ተማሪ በዚህ መንገድ ሊያየው ይችላል። አገልግሎት ሲሰጥም በዚህ ደረጃ ነው ሊያየው የሚችለው። እንደ ሌሎች ተመልካቾቻችንም በዚሁ ነው በዚሁ ደረጃ ነው ማየት የሚገባቸው ለማለት ፈልጌ ነው። መማሩ ችግር የለውም፣ ይማር፣ አስፈላጊ ነው፣ ሕክምና ነው። ማንኛውም ሙያ ላይ የተከለከለ ክፍል እንዳለው የተፈቀደ ክፍል ሊኖረው ይችላል አይደል? ጥሩ ነገር ማድረግ እስልምና የፈቀደው ዲኑ የፈቀደው ነገር ማድረግ የሰው ልጅ መርዳት ማገዝ የሚበረታታ ሲሆን في نفس الوقت ደግሞ እስልምና የከለከለው የሰው ልጅ የሚጎዳ ማህበረሰብን የሚጎዳ ነገሮች ደግሞ የተከለከሉ ናቸው ነው የምንለው። ማንኛውም ሙያ ላይ ይሄ ሁለቱ ነገሮች ሊኖሩ ይችላሉ፣ ጎጂና ጠቃሚ ክፍሎች ማለት ነው። ስለዚህ ይህን ሙያውን ይማረው መማርም ያለበት ነገር ነው ነው የምንለው። እንግዲህ ይህን መሰረት አድርገን ከዚህ ውጭ ባለው ይህን ሐራሙን ለመስራት ለሚፈልጉ ግለሰቦች ሸሪዓ ያልፈቀደው እስልምና ያልፈቀደውን ተግባርን ለመስራት ለመጠቀም ለሚፈልጉ ሰዎች ማገዝ አይቻልም። ሙያውንም መስራት አይቻልም። ይህንን ሙያውን ያለ አግባብ እንደመጠቀም ተደርጎ ነው የሚታየውና ማለት ነው። ስለዚህ ክልክል ነው፣ ያኛው የተከለከለው ክልክል ነው። ማገዙም እዛ ጋር መተባበሩም አይፈቀድም በሚለው ነው የምናስረዳው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አጅነቢዩ ወንድ በቲቪ ማየት ይፈቀዳል ወይ ትላለች።
እንግዲህ አጅነቢ ወንድን ሆነ ሴትን ማየትን በተመለከተ ዑለማዎች መካከል የሀሳብ ልዩነት ያለው ነው። ወንድንም ሆነ ሴትን አጅነቢይን ማየት በተመለከተ ዑለማዎች መካከል ፊትን ማለት ነው ማየት በተመለከተ ዑለማዎች መካከል ሀሳብ አለው። አንዳንድ ዑለማዎች በሸህዋ ካልሆነ ችግር የለውም፣ በሸህዋ ከሆነ ደግሞ ችግር አለው ይላሉ። አንዳንዱ ደግሞ ሙጥለቀን ክልክል ነው መመልከቱ የሚሉ ሰዎች አሉ። በዚህ ውስጥ ነው
ሳይከፋፍሉት ማለት ነው። በሻህዋ ምናምን ሳይሉ በቃ ማየቱ ክልክል ነው፣
ማየቱ ክልክል ነው የሚሉ አሉ። ለአለሁ እንደው ራጅሕና መዛኝ የሚመስለው በዚህ ላይ በሸህዋ ከሆነ ክልክል ነው፣ ገይር ሸህዋ ከሆነ ደግሞ ላበእሰ እሕቲራዙ መጠንቀቁ አውላና ተመራጭ ቢሆንም ነው የምንለው።
ለሁለቱም ወገን
ለሁለቱም ወገን
ልዩነት የለውም። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሼኽ እንዴት ኖት? ቤት አለኝ፣ ወለድ እንከፍልበታለን። አሁን ግን ስሰማ ወለድ መብላትም ሆነ ማብላት ከአላህና ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ጦርነት መግጠም እንደሆነ ሰማሁ። ምን ይመክሩናል ይላል።
ሪባ በጣም ከትላላቅ ወንጀሎች ውስጥ ነው። ሰው እንደ መግደል፣ የሰውን ነፍስ እንደ ማጥፋት፣ ዚና እንደ መስራት፣ ኸምር እንደ መጠጣት፣ ሶላትን እንደ መተው እንደዚህ የመሳሰሉ ከትላላቅ ከባኢሮቹ ውስጥ የሚቆጠር ነው። ከትላላቅ ወንጀሎች ውስጥ የሚመደብ ነው። ነቢዩም ሰለላሁ ዐለይሂ ወሰለም በጣም ትንሿ የምትባለው ሪባ ከዚነን መዓ ኡሚህ ነው፣ እናቱ ጋር አንድ ሰው ዚና እንደ መስራት ያክል ሐራም እንደ መስራት ያክል ነው ብሎ የሚል በጣም ጸያፍና ዘግናኝ በሆነ ምስል ነው የመሰሉት። ስለዚህ ሪባ ቀላል የሚባል አይደለም። ማህበረሰብን ያወድማል፣ የግለሰቡን ስብዕና ያወድማል፣ ሀገርን፣ ህዝብን ይጎዳል። ወለድ ምንም ሸክ የለውም። ስለዚህ በዚህ ሂደት ውስጥ ተቀባዩም ሰጪውም ያው ነው የሚሆነው። ጸሐፊውም ቢሆን ይህንን የሚያሳልጠው አካልም ካለ ያው በዚህ ውስጥ የሚካተት ነው የሚሆነው። አላህም በጣም አጥብቆ ያወገዘው እሱም እንደጠቀሰው ከአላህ ጋር ጦርነት መግጠም ነው በሚል ነው አላህም እየገለጸው እና በጣም የተከለከለ ነው። በሆነ አጋጣሚ ይህን ሰርቶ ከሆነ እንግዲህ መሽም ረብል ዓለሚን እንደላህ የቅበሉ ተውበተ ነው። ተውበትን የሚቀበል የሆነ ጌታ ነው። መቶበት ነው የሚጠበቅበት። አሁን ያለበት ወለድ ወይም መክፈል የሚገባውን ከፍሎ መገላገል የሚችል ከሆነ ከፍሎ ይገላገለው ነው የምንለው። ላኪን ይሄ ሲባል ደግሞ التزامات ካለ ዑለማዎች علماء المعاصرين قاطبة በሚባል ደረጃ በዘመኑ ያሉ ዓሊሞች በአጠቃላይ ከባንክ ጋራ ወለድ በሚሰራ ባንክ ጋራ ግንኙነት ፈጥሮ ቤት ገዝቶ፣ መኪና ገዝቶ፣ የሆነ ፋብሪካ አቋቁሞ ያንን አልከፍልም ብሎ ማለት አይቻልም። ሙልተዚም የሆነውን ወይም ቃል የገባውን ነገር የግዴታ መጨረስ አለበት።
ከጨረሰ በኋላ ነው።
ከዛ በኋላ ግን እንትን ማለት ተውበት ማድረግ በጊዜው ሙሉ መክፈል ከቻለ ይክፈል። አለበለዚያ ግን ንብረቱን ይዞ መክዳትና መጥፋት ሌላ ወንጀል ነው። ወለዱም እንዳለ እንደገና ክዳቱም ውስጥ መግባት ደግሞ ሌላ ወንጀል ነውና አይፈቀድለትም ነው የምንለው። በዚህ ውስጥ ተውበት ያድርግ፣ ወለለቱ መክፈል ከቻለ ይክፈል። የሆነ የሚያስተካክለው ነገር ካለ ያስተካክለውና ከዛ ካለበት ሁኔታ ይውጣ ነው የምንለው።
እሷ እዚህ ጋር ብዙ ጊዜ የሚመጣብኝ ጥያቄ አለ። ያነሱት ሀሳብ ጥሩ ነው፣ ማለት ቆንጆ መልስ ነው የሰጡት። ሰውየው ቤቱን አስይዟል፣ አልከፍልም ቢል ይወሰድበታል ቤቱ። ስለዚህ መክፈል አለበት። ከዛ በኋላ ነው ተውበት ማድረግ ያለበት። አሁን ተውበት የሰው ሀቅ ካለ የገንዘቡ መመለስ ነው። የአላህ ሀቅ ከሆነ ደግሞ ከአላህ ጋር ተውበት ማድረግ ነውና የወለደ ተውበት አደራረጉ እንዴት ነው ኡስታዝ?
ያው እንግዲህ የበላ ሰው ቢሆን መመለስ ይጠበቅበታል ነው የምንለው። ወለድን የበላ፣ አራጣ የበላ ሰው መመለሱ ከወሰደባቸው ሰዎች መመለስ የሚችለው መመለስ ይጠበቅበታል እንላለን። ላኪን ግን የሰጠ ደግሞ ይሄ የአላህን ሐቅ ነው ያጓደለውና ለይሰ ዐለይሂ ኢላ ልኢቅላዑ ወነደሙ ዐላ ማ ፋት፣ ካለበት ሁኔታ ማቋረጥና ማቆም ውልቅ አድርጎ መጣልና እንዲሁ ደግሞ በባለፈው በሰራው መለደም መጸጸት ነው የሚጠበቅበት ነው የምንለው የሰጠ ሰው።
ኸይር ነው ኡስታዝ።